بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። እየተከታተልን ያለነው ቂርአት ሉምዓቱል ኢዕቲቃድ የሚለውን የአላህ ስብሓነሁ ወተዓላን ባህሪ የምትገልጽልን አጠር ያለች ሪሳላ ነው። ክፍል 2 ነው ዛሬ የምናየው ማለት ነው። ትላንትና ታቆምኩበት ተኋላ መለስ ብዬ አነሳለሁኝ። وقال عبد الله بن مسعود رضي الله عنه፣ አብዱላህ ብን መስዑድ እንዳሉ፣ اتبعوا ተከተሉ ሰለፎችን፣ ولا تبتدعوا ولا تبتدعوا አዲስ ፈጣሪዎች አትሁኑ፣ በዲን ላይ አዲስ ፈጣሪዎች አትሁኑ። فقد كفيتم ያብቃቃችኋል እነሱን መከተል አሉ። ማንን? ሰለፎችን፣ ነቢ ዓለይሂ ሰላቱ ወሰላምና ሰሓቦችን መከተል ይበቃችኋል፣ እናንተ አዲስ ፈጠራን አታምጡ በዲን ላይ እያሉ ነው። وقال عمر بن عبد العزيز፣ ዑመር ኢብኑ አብዱልዓዚዝ ዑለማዎች አምስተኛው ኸሊፋ እስከ ማለት የደረሱበት አለ። ለምን? ሐቀኝነቱና ሱና ተከታይ በመሆኑ ማለት ነው። ዑመር ኢብኑ አብዱልዓዚዝ በስልጣን ላይ ያስተዳደረው ልክ እንደ አቡበክር ለ2 ዓመት ብቻ ነው። ነገር ግን 2 ዓመትም ቢሆንም ስልጣኑን አላህ ባርኮለት ብዙ ስራዎችን ሰርቶ ያለፈ ሰው ነው። የተወለደው እንደ ሂጅራ አቆጣጠር በ61ኛው ዓመተ ሂጅራ ነው። የሞተው እንደገና ደግሞ በ101 ዓመተ ሂጅራ ነው። እዚች ዱንያ መሬት ላይ የቆየው ለ40 ዓመት ያክል ነው ማለት ነው። እና ስለዚህ ቢዲዓን ሙሉ ለሙሉ አጥፍቷል ማለት ይቻላል ዑመር ኢብኑ አብዱል አዚዝ። እና ዑመር ኢብኑ አብዱል አዚዝ መቼ ላይ ነበረ? እንግዲህ አንደኛው ክፍለ ዘመን ላይ ነበረ ማለት ነው። የሞተው ግን ሁለተኛው ክፍለ ዘመን መጀመሪያ ላይ ነበረ የሞተው። እና ምን ይላል ይህ ታላቅ ሰው? وقال عبد الله بن ዑመር ኢብኑ አብዱል አዚዝ ረዲየላሁ ዐንሁ كلاما معناه ንግግርን ተናገረና ያቺ የዛች ንግግር ትርጉም ምንድን ነበረች? قفوا ቁሙ አለ። حيث وقف القوم ሰዎች በቆሙበት ላይ ቁሙ አለ። ሰዎች የቆሙበት ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላምና ባልደረቦች በቆሙበት መንገድ ላይ እናንተም ቀጥ ብላችሁ በዛ ላይ ቁሙ እያለ ነው። ፈኢነሁም እነሱ አለ አለ ዒልሚን በእውቀት ላይ ወቀፉ ቆመዋል። መመራመር አላስፈለጋቸውም። በዛው ላይ ነው የቆሙት። ወቢበሰሪን ናፊዝን እና ደግሞ ጥልቅ አስተያየትም ነበራቸው። እይታቸው ጥልቅ ነበረ። ይሄ ዛሂሩን አይን አይደለም፣ የልብ አስተያየት ነው። በዛ የጥልቅ እይታ ነበራቸው። ነገር ግን ከፈው ተብቃቅተዋል። በዛው አላህ ስብሓነሁ ወተዓላ በነገራቸው መረጃና ነቢ ዓለይሂ ሰላቱ ወሰላም በተናገሩት ሐዲስ መሰረት ሰሓቦች ሌላ ምርማሪ ውስጥ አልገቡም። በዛው ላይ ነው የቆሙት ማለት ነው። ወለሁም ለነሱ አላቸው ዓላ ከሽፊሃ እሷን ለማብራራት ካኑ አቅዋ ብቃቱ ነበራቸው ያችን ለማብራራት ማለት ነው። ነገር ግን ድንበር አላለፉም። አዲስ መጤ ማምጣትን ስላልፈለጉ ነቢ ዓለይሂ ሰላቱ ወሰላም ባስተማሩባቸው መንገድ ላይ ብቻ ነው ቀጥ ብለው እየቆሙት ማለት ነው። እንግዲህ የመቼ ላይ ነው? አንደኛው ክፍለ ዘመን ላይ ነው እንግዲህ ዑመር ኢብኑ አብዱል አዚዝ ይህን የተናገረው ማለት ነው። ዛሬ ላይ ቢደርስ ኑሮ ምን ይል ነበረ? ዛሬ ቢያይ ማለት ነው። ወቢልፈድሊ በደረጃም ደግሞ ትልቅ ደረጃም ነበራቸው። ለው ካኑ ፊሃ ይቺ እኮ ኸይር ነገር ብትሆን፣ ይቺ አዲስ ፈጠራ ነገር ኸይር ነገር የተሻለች መልካም ነገር ብትሆን አሕራ እነሱ ይበልጥ የተገቡ ነበሩ ለዚህ ጉዳይ ማለት ነው። ፈለኢን ቁልቱም እናንተ ብትሉ፣ ይሄ ፈኢን ቁልቱም እናንተ የምትሉት ነገር ማለት ነው። ይሄ እናንተ የምትሉት ነገር ሐደሰ ባዕደሁም ከነሱ በኋላ የተፈጠረ ጉዳይ ነው። ይሄ እናንተ አዲስ ነገር የምትሏቸው ነገር እነሱ ካለፉ በኋላ አዲስ የመጣ ጉዳይ ነው እያሏቸው ነው። አዲስ ያመጣችሁት ጉዳይ ነው። ፈማ አሕደሰሁ ኢላ መን ኻለፈ ሀዲ፣ ፈማ አሕደሰሁ ያን ደግሞ የፈጠረው እኮ ይሄን እናንተ የምትሉት ነገር ይሄ አዲሱን ፈጠራ በኋላ ኢላ መን ኻለፈ ሀዲየሁም የእነሱን ቅኑ መንገድ የተቃረነ ቢሆን እንጂ በቅን መንገድ ላይ አይደለም ያለው እያሉ ነው። ወረጊበ ዐን ሱነቲህም የነቢ ዓለይሂ ሰላቱ ወሰላም ሱና የጠላ ነው። ወረጊበ የራቀ ነው፣ ዐን ሱነቲህም ከሱናቸው የራቀ ነው፣ የጠላ ነው የነብዩን ሱና ማለት ነው። ወለቀድ ወሰፉ ሚንሁ ማ የሽፊ፣ ወለቀድ በእርግጥ እኮ ወሰፉ ገልጸዋል፣ ሚንሁ ከሱ ማ የሽፊ መድኃኒቱን ገልጸዋል። ወተከለሙ ሚንሁ ቢማ የክፊ እንደዚሁም ደግሞ ተናግረዋል። ምን በቂ የሆነን ምንም መመራመር የማያስፈልግ የሚያብቃቃውን ጉዳይ ተናግረው አልፈዋል።
فما فوقهم محسر ከነሱ በላይ ያለፈ ድንበር አላፊ ይባላል። እነሱ ተገለጡት በላይ አብራራለሁ ያለ ጎበዝ ምንድነው? ድንበር አላፊ ይባላል። وما دونهم ከነሱ በታይ ደግሞ የሆነ مقصر አሳጣሪ ነው። እነሱ የተናገሩትን ትቶ ወደ ኋላ የሚንጓደር ከሆነ ይሄ ደግሞ ምን ይባላል? مقصر ነው፣ አሳጣሪ ይባላል። لقد قصر عنهم ከነሱ አሳጥሯል قوم ሰዎችን فجفوا ይሄ ደግሞ ውስጡ ባዶ ይሆናል ማለት ነው። ወደ ኋላ የዘገየ ይባላል جفوا። وتجاوزهم آخرون ሌሎቹ ደግሞ አልፈዋል። فغلوا ድንበር አላፊ ሆነዋል። እንግዲህ ሰሃቡ ነቢ عليه الصلاة والسلام አስተምረዋቸው ሰሃቦች ተቀብለው ካስተላለፉት ውጭ እሱ በዚህ መልኩ ነው ብሎ አብራርቶ ያመጣ ማለት ነው። እንግዲህ ይሄ እነሱ ያልሰሩትን ነገር ይሄ እኮ ይቀራል ብሎ ያንን አብራርቶ ሰርቶ ያመጣ ይሄ ምን ይባላል? ድንበር አላፊ ይባላል ማለት ነው። وإنهم ሰሃቦች فيما بين ذلك በዚህ መካከል ነበሩ። لعلى هدى مستقيم ቀጥ ባለው መንገድ ላይ ነበሩ። ምንም ድንበር ያለፉበት ነገርም የለም፣ የተዝረከረኩበትም ነገር የለም፣ ወደ ኋላ የሚያስቀሩ ነገር የለም። وقال إمام أبو عمر الأوزاعي رضي الله عنه ይህ ታላቅ ታቢዒ ምን ይላሉ? عليك አደራህን ጠበቅ አድርገህ ያዝ አሉ። عليك እንግዲህ ምንድነው ብለናል በተደጋጋሚ ስናሳልፍ ያው አሳምረህ ያዝ ማለት ነው። بآثار من سلف የሰለፍን መንገድ ጠበቅ አድርገህ ያዝ፣ የሰለፎችን ፈለግ። وإن رفضك الناس ሰዎች እንኳን ቢጠየፉህ ማለት ነው። ሰዎች ቢርቁህ እንኳን ካንተ ቢርቁህ ይሄን ጠበቅ አድርገህ ያዝ የሰለፎችን መንገድ። وإياك አደራህን ተጠንቀቅ፣ وآراء الرجال የሰዎችን አስተያየት ተጠንቀቅ። وإن زخرفوه لك ላንተ ቢሸላለሙልህ አሰማምሮ ቢያመጡልህ بالقول ንግግርህም ማለት ነው። በንግግር እንደው አሳምረው እየሸላለሙ ቢያመጡልህ እንኳን የሰዎችን አስተያየት እንዳትቀበል፣ የሰለፎችን አካሄድ ብቻ ነው መቀበል ያለብህ። ይሄ እኮ ለአላህ አይገባውም፣ ይሄ ለአላህ ባሪ እኮ የሚሆነው ነገር አይደለም፣ ይሄማ እንደ ከፍጡራን ጋር ያመሳስልብናል፣ ይሄን ተው፣ ይሄ መሆን ያለበት እንደዚህ ነው ብሎ ሌላ ትርጉም አምጥተው ቢነግሩህና ያማረ ንግግር አድርገው ቢሰጡህ ያንን መቀበል የለብህም። ሰለፎች ያስቀመጡትን መንገድ እሱ ነው ተከትለህ መሄድ ያለብህ ማለት ነው። وقال محمد بن عبد الرحمن الأدرمي ሙሐመድ ኢብኑ ዓብዱራህማን አልአድረሚ የሚባለው ታላቅ ሰው ምን ይላል? لرجل ለአንድ ሰውዬ تكلم ببدعة ودعا الناس በቢድዓ ቢድዓን የሚናገር ሰው ነበረ። ሰዎችን ودعا الناس إليها ሰዎችን ወደዛች ወደ ቢድዓ ይጠራል። አንዳንድ ዑለማዎች ቢድዓዋ ምን እንደሆነች አልታወቀችም ይላሉ። ይሄ ሰውዬ ይጠራባት የነበረችው ማለት ነው። እና ለዛ ለሰውዬ ምን አለ ይሄ ሙሐመድ ኢብኑ ዓብዱራህማን አልአድረሚ የሚባለው? هل علمها رسول الله صلى الله عليه وسلم ነቢ عليه الصلاة والسلام ያውቋታል እንደ ይቺ አንተ የምትጠራባትን ቢድዓ? وأبو بكر وعمر وعثمان وعلي እነዚህ ሁሉ ያውቋታል እንዴ ብሎ ጠየቃቸው። أولم يعلموها ወይንስ አያውቋትም ብሎ ጠየቀው። ያንን ሰው ማለት ነው፣ ያን የቢድዓ ሰው። قال አለታ ያ ሰው لم يعلموها አያውቋትም አለ። እንግዲህ ሸይኹል ኢስላም ኢብኑ ተይሚያ رحمه الله ምን ይላሉ? የቢድዓ ሰዎች የሚያመጡት መረጃ መረጃ ይሆነናል ብለው የሚያመጡት መረጃ ለራሳቸው ራሳቸው ነው የሚመታቸው ይላሉ። ዋናው ነገር አንተ ስትከራከር አገባብህን ማሳመር አለብህ። እና ምን አለ? لم يعلموها አያውቋትም አለ ይህ ሰው ማለት ነው። ያመለኩ መስሎን ነው። قال አለተ ሙሐመድ ኢብኑ ዓብዱራህማን አልአድረሚ فشيء لم يعلمه هؤلاء علمت أنت አሉት። እነሱ የማያውቁትን ነገር አንተ ታውቀዋለህን አሉት። እንግዲህ ተመልከቱ፣ ነብዩ አያውቁትም እያለ ነው። ለዓለማት እዝነት የተላኩትን ነብይ የቢድዓ ሰዎች ሂደው ሂደው ጥመት ላይ ነው የሚወድቁት። لم يعلموه አያውቁትም፣ هؤلاء እነዚህ ሰዎች علمته أنت አንተ አወቀው ማለት ነው አሉት። قال الرجل ሰውየው አለ የቢድዓ ሰው فإني أقول قد علموها አረ ያውቋታል አለ። እንደገና መለስ አለና ማምለጫ አጣ። እሱ የሚያመልጥ መስሎን ነበር አያውቁትም ያለው። እኛው ተያይዘውታል።
ከዛ ኧረ ያውቋታል አለ። ቃል አለተያ ሙሐመድ ብን ዓብዱራሕማን አልአድረሚ አፈወሲዐሁም አላ የተከለሙ ብሂ አፈወሲዐሁም አብቃቅቷቸዋል አለ። አብቃቅቷቸዋል አላ የተከለሙ ብሂ በሱ ባለመናገራቸው አብቃቅቷቸዋል። ወላ የድዑ ናሰ ሰዎችንም ባለመጣራታቸው ኢለሂ ወደዚች አንተ ወደምትጠራባት መንገድ ባለመጣራታቸው አብቃቅቷቸዋልን? አም ለም የሰዕሁም ወይንስ አላብቃቃቸውም ብለው ይጠይቁታል። አንተ ወደምትጠራበት መንገድ ነቢ ዓለይሂ ሰላቱ ወሰላም ባለመጠራታቸው አብቃቅቷቸዋል ወይንስ አላብቃቃቸውም? ወደዚች መንገድ እንግዲህ ነብዩ አልተጠሩም። ወደ ነብዩ የተጠሩበት መንገድ ምንድነው ብላን ሸሪዓዊ ነው። ነብዩ ያልተጠሩበት ምንድነው? ቢድዓ ነው። ስለዚህ አሁን ሙሐመድ ቢን አብዱራህማን አልአድረሚ እየተከራከረ ያለው ነብዩ ወደ ያልተጠሩበት መንገድ ያኛው ሰው እየጠራ ስለነበረ ነው። ወደዚህ መንገድ ነቢ ዓለይሂ ሰላቱ ወሰላም ባለመጠራታቸው አብቃቅቷቸዋል አላብቃቃቸውም? አልተጠሩምና አጥግቧቸዋል አላጠገባቸውም እያለ ነው። ቃል ቃለተያ ያ የቢድዓ ሰው በላ እንዴታ ወሲዐሁም አብቃቅቷቸዋል አለ። እንግዲህ ነብዩም አልሰሩት፣ አቡበክርም፣ ዑመር፣ ዑስማን፣ ዐሊይ እነዚህ ኹለፋኡ ራሺዶች አልሰሩትም ነበረ። ሀዲያ አብቃቅቷቸዋል አለ ይሄ የቢድዓ ሰው። አንዳንድ ጊዜ የቢድዓ ሰዎች ሲከራከሩ መረጃ አድርገው የሚያመጡት ምንድን ነው? መውዱዕ የሚባል ሐዲስ አለ። መውዱዕ ማለት ምንም አይነት ዘገባ ሰነድ የሌለው ሙሰልሰል ያልሆነ ከውሸት ፋብሪካ ብድግ አድርገው ዝም ብለው ራሳቸው የውሸትን ይጨማመሩና ሙሰልሰል አድርገው እከሌ ተከሌ እከሌ ተከሌ አውርቷል ብለው ሐዲስ ላይ ያስቀምጣሉ። መውዱዕ ነው እሱ። ጭራሽ ሰሃቦችም የማያውቁትም ነብዩም የማያውቁትም የማያውቁትን ነገር እሱ ያልተናገሩትን ነገር እሱ ወስዶ እዛ ቁጭ አደረገ። ይሄ ሐዲስ እንደዚህ ብለዋል ነብዩ ይላል። እንግዲህ ሱብሃንአላህ ይሄን መውዱዕ ሐዲስ ያመጣሉ የቢድዓ ሰዎች ሲከራከሩ ማለት ነው። እና ይህ ሰው አሁንም አላዛለቀውም። በላ እንዴታ ወሲዐሁም አስፋፍቶ ማን ነው አብቃቅቷቸዋል አለ። ቃለ አለተያ ሙሐመድ ቢን ዓብዱራሕማን አልአድረሚ فشيء وسع رسول الله صلى الله عليه وسلم وخلفاؤه لا يسعك أنت። فشيء وسع رسول الله صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም ያብቃቃቸው ነገር ወኹለፋአሁ ምትኮቻቸው የሚያብቃቃቸው ነገር ላ የሰዑከ አንተ አንተን አያብቃቃህም እንደ ወደዚህ ቢድዓ መጠራት ምን አስፈለገህ አሉት። ፈንቀጡዐ ረጁሉ መልስ አጣ ይሄ ሰው ዝም አለና ተወው ማለት ነው። ምክንያቱም መንቀሳቀሻ አላገኘም፣ ይዘውታል። ፈቃለ ኸሊፈቱ ኸሊፋው ነበረ ያችን ሀገር የሚያስተዳድር ሹሙ ነበረና ወካነ ሐዲረን እዛች ክርክር ቦታ ላይ ቀርቦ ነበረ፣ አንድ ላይ ተሳትፎ ነበረና ላ ወሲዐ አላሁ ዐላ መን ለም የሰዐሁ ማ ወሰዐሁም አለ። አላህ አያብቃቀው። ላ ወሲዐ አላህ አላህ አያብቃቀው ዐላ መን ለም የሰዐሁ ማ ወሲዐሁም ነቢ ዓለይሂ ሰላቱ ወሰላም በተብቃቁበትና ሰሓቦች በተብቃቁበት ያልተብቃቃን ሰው አላህ አያብቃቃው አለ። ማን? ኸሊፋው ማለት ነው። ወሀከዛ እንደዚሁ መን ለም የሰዕሁ ያላብቃቃው ማ ወሲዐ ረሱሉላሂ ሰለላሁ ዐለይሂ ወሰለም መለክተኛው ያብቃቃቸው ያላብቃቃው ሰው ወአስሓበሁ ባልደረቦቻቸውም ያብቃቃቸው ያላብቃቃው ሰው ወታቢዒነ ለሁም ቢኢሕሳን በመልካምም የተከተሏቸው ሰዎች እነሱ ያብቃቃቸው ያላብቃቃው የቢድዓ ሰው ወልአኢመቱ ሚን ባዕዲህም ከነሱም በኋላ ያሉ አኢማዎች መሪዎች ያብቃቃቸው ያላብቃቃው ሰው ወራሲኺነ ፊል ዒልሚ በእውቀትም ጥልቅ እውቀት ያላቸው ሰዎች ያብቃቃቸው ያላብቃቃቸው የቢድዓ ሰው ያም የሚያብቃቃቸው ምንድነው? ሚን ቲላወቲ አያቲ ሲፋ የአላህ ስብሓነ ወተዓላ ባህሪን ይዘው የመጡ ቁርአን አያዎችን እነሱን አንብበው ያብቃቃቸው ሰዎች ያላብቃቃው ወቂርአቱ አኽባሪሃ እንደዚሁም በዘገባዎች በሐዲስ ዘገባዎች የመጡ እነሱን አንብበው አብቃቅቷቸዋል። ይሄ ያላብቃቃው ሰው ወኢምራሪሃ ከማ ጃአት እንደዚሁም በቀጥታ መታ በቀጥታ እንደመጣች በቀጥታ አስተላልፈው ያብቃቃቸው ሰዎች ያላብቃቃው ሰው فلا وسع الله عليه አላህ አያብቃቀው አሉ። እንግዲህ